ውድ ቤተሰቦች እንዴት ናቸው? ደህና ናቸው ወይ? ዛሬ እንግዲህ ማለት ነው በአብርሽና በዚች ልጅ ላይ የመጣሁት። ኧረ ጉድ ነው ዘንድሮ። ኧረ ሴቶች በአደባባይ ተዋርደን ተው፣ በአደባባይ ወንዶችን መጠየቅ ጀምረን እንግዲህ ተዋርደን ቁጭ አልን እኮ። ወይኔ ጉዳችን፣ ወይኔ ጉዳችን! እንዴ ገና ሰማንያውን ሳይቀድ አንቺ ጓደኛ ሆኔ ብለሽ ትጠይቂያለሽ እንዴ? ምን ሆነሽ ነው እንዴ? የዘንድሮ ባሳለ ሩታዬ፣ አሁን ነው መሸሽ፣ አሁን ነው መፍራት። እንደዚህ አይነትም ነገር ኧረ እንደዚህ አይነት ነገር አለ እንዴ? ኧረ ሴትነታችንን እኮ አንዳንዴ ማስናቅም እንትን ማለትም ማስከበርም ያለብን ራሳችንን። በአደባባይ በቪዲዮ በውስጥ እንኳን ብታደርጊው ምን አለበት? ወይኔ ወይኔ ክፉ ነገር ተናገርኩ ታያለሽ እንዴ? ጥሎ ሲሄድ ደግሞ እኔ አብርሽ ያው ጥሎ ይሄዳል። ሩታንም እንደዚህ አድርጎ ነበር። አሁንም እንግዲህ የአንቺም ምርጫሽ ነው። ግን ቆንጅዬ ነች ደግሞ ብተዋት፣ አይታችኋታል ብተዋት። ኧረ ጉድ! ኧረ ሴትነታችን ረከሰተው። ኧረ ሴቶች ረከስን። በፊት ወንድ ነበር የሚጠይቀው፣ አሁን የሴት ጥያቄ መጣ። ወይኔ ጉዳችን፣ ወይኔ ጉዳችን፣ ምን ይሻለናል? ለነገሩ እኮ ወንድ ስለጠፋ ነው። ወንዶች እኮ ስላለቁ ነው፣ በውትድርና አለቁ። ስለዚህ ሩታዬን ተንግዲህ መጠንቀቅ አለብሽ። ይኸው እንዴት እንዳቀፈችው፣ እንዴት እንዳቀፈችው! ወይ ወይ ወይ! ስትግደረደሪ ሩታ ስትግደረደሪ ጾምሽን እንዳታድሪ። አብርሽን አስረክበሽ ቁጭ፣ አብርሽን አስረክበሽ ቁጭ። አየሽ እንግዲህ ስንት ሴት እንደሚፈልገው። እኔ ግን አልተቀበልኳትም። ለምን መሰላችሁ? ማለት እዚህ ጋር ቀለበት አለው። ቀለበቱን እያየች ነው። ባለትዳር ነው። ገና አልተፋቱም። ገና ሽማግሌ ይገባበታል፣ ይታረቃሉ። እና ጓደኛ ሁነኝ፣ እኔ ሴት ጓደኛም የለኝም፣ ወንድ ጓደኛም የለኝም። ጓደኛ ሁነኝ እንዴ! ጓደኛ ምንም ኢትዮጵያ በሙሉ ሞልቷል እንዴ! አንቺ ተፈለግሽ ስንት ጓደኛ አለ፣ ስንት ጥሩ ጥሩ እንዴ! ግዴታ አብርሃም መሆን አለበት እንዴ? እንዴ ባለትዳር መሆኑን ረሳችሁት እንዴ? አረ ሩታ እየተቀማሽ ወይኔ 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 ወይኔ። እኔ ማለት ሴትነታችንንም አንዳንዴ ሴትነታችንን እንደዚህ ባናዋርደው፣ አሁን የያዝነው ባህላችንን እየተውን ወደ ሌላ ባህል እየተቀላቀልን ያለ ነው። ለምን መሰላችሁ? እኛ ኢትዮጵያውያኖች ባህላችን ሴት ልጅ ተለምና እንጂ ለምና አይደለም። አሁን ግን የውጮቹን እያያችሁ ፈረንጆቹን እናንተም ልመና ገባችሁ፣ ወንዶቹም ማለት ነው። ወንዶች ደግሞ የኢትዮጵያ ወንዶች ደግሞ ሲለመኑ አይወዱ፣ ለምነው እንጂ በፊትም ስለማያውቁት ተለምነው እንጂ ለምነው እንጂ ተለምነው አይደለም እንትን የሚሉትና እንደዚህ አይነት ባህላችንን ባታበላሹት፣ ባህላችንን ወጋችንን እንዴ ባታበላሹት ጥሩ ነው ብዬ ነው የማስበው። ማለት እንዴ እኛ ኢትዮጵያውያኖች ነን፣ እኛ እንትን አይደለንም፣ ፈረንጆች አይደለንም፣ ወይም ሌላ ዜጎች አይደለንም። ስለዚህ ባህላችንን አታበላሹት። ማንም ሴት ልጅ ለምና አይደለም ተለምና እንጂ። ስለዚህ እንዴ አንቺ ምን ነው አይን አውጣ ሆንሽ? ምን ነው ጓዴ ሚስቱን ሳይፈታ ሚስት በለዋ ላይ ልትቀመጭባት ነው እንዴ ሩታ? እኔ እዚህ ጋር ጥያቄ አለኝ እንዴ ጓደኞቹስ ብትሆኑ ምን አይነት ነገር ነው እንደዚህ አይነት? አንዴ ከሩታ ጋር ትሄዳላችሁ፣ አንዴ ከአብርሽ ደግሞ ይችን አጣብሳችሁ ቁጭ ልትሉ ነው እንዴ? እንዴ ሳይፋቱ ሰማንያዋን ሳትቀድ ብዙ ነገር ሩታም እንደዛ እያጠፋችን ቢሆን ምንም እንትን ባይኖራትም ግን እንደዚህ መሆን የለበትም። ማለት ሁለቱ ተነጋግረው ተወያይተው የሚስማሙም ተሆነ ተስማምተው የማይስማሙም ተሆነ ያው ሲለይለት ነው እንጂ እዚህ ጋር ሚስት እያለው ባለትዳር እየሆነ እያወቃችሁ እናንተ ጓደኞቹ ናችሁ። ሌላ ሴት ማንጣት ተገቢ ነው ብዬ አላስብም ማለት ነው። ተገቢ እንዴ አንቺ ድግስ በገንዘብ እኮ ልገዢው ነው። ድግስ የደገሽለት ለዚህ ነው እንዴ? ድግሱን ተደግሼ ተደሰተማ አለሁልህ ብለዋለሁ ብለሻል ነው። እና ባህላችንንም አታሰድቡብን።
እኛ እኮ ኢትዮጵያውያኖች ኮራተኞች ነን። እኛ እኮ ኮራተኞች ነን እንጂ እንደዚህ አይን አውጥተን ወንድን ልመና እኔ በበኩሌ አልተስማማሁበትም። እናንተስ ምን ትላላችሁ ውድ ቤተሰቦቼ? ማለት አብርሽ የሚወደድ ሰው ነው፣ የሚከበር ሰው ነው፣ ትትና አለው፣ ባህሪውም ጥሩ ነው። ግን ቢሆንም ገና ባለትዳር ነው። ሊታረቁ ይችላሉ። እንትልታላቸው እኮ በምንም ነገር ቢሆን የሆነ ውስጣቸው መለያየት ፍላጎት ተለላቸው መታረቃቸው አይቀርም። ለአሁኑ ሰይጣን እየተጫወተባቸው ለሰይጣን ፊት ሰጥተው ነው እንጂ ይታረቃሉ። ግን ቢሆንም ሴት ልጅ ኮራ ስትል ነው ባሏ ሚስት እያለው እንደገና አንቺ ሄደሽ እኔ እወድሃለሁኝ ስለማከብርህ ነው ስለምን ስለምልህ ነው በጣም ነው የማደንቅህ፣ በጣም ነው የምወድህ፣ በጣም ክብር አለኝ። እንዴ እንዴት ነች ጨዋታ አለች እንትላ እንደዚህ አይነት ድራማ ቢቀርብሽ ይሻልሻል። ሩታ ጠጉርሽን ይሄንን ዊግ ይዛን እንዳጠመለልሽ ማለት ነው። አይ እንዲህ ገፍቶ የሚሄድ አልመሰላትም እንጂ ኧረ ሩታ አታቀምስሽም እናቴ ባሏን የልጇን አባት የወደፊት ልጇን አባት ምን ነው አንቺ ምን ነው አይን አወጣሽ እንዴ? ይሄ አይን ማውጣት አይደል እንዴ? እንዴ ኧረ እኔ ደግሞ እንቃል ገይዛ ለምን ትሄዳለህ? ጠላሄ ብላው ቁጭ እንዴ ባለትዳር መሆኑን ረሳሽ ወንድ? ኧረ ተው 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 ተው፣ ትዳር አታፋቱ። ተው ተው ተው፣ ተገቢ ነው ብዬ አላስብም። ማለት ባለትዳር ነው እሱ። ባለትዳር የሆነን ሰው ደግሞ እንደዚህ ማድረግ ተገቢ ነው እንዴ? ጉድ እኮ ነው። እና ተገቢ አይደለም። ስለዚህ ተጠንቀቂ፣ ብትጠነቀቂ ይሻልሻል። እንዴ ግን ሆ እየመጣሽ አረጋሽ ወርዲ እንደዚህም አለ እንዴ? ሴቶች እንደዚህ መቅረር አለብን እንዴ? ምን ሆነሽ ነው እንዴ? አይን አወጣሽ እኮ። እወደዋለሁኝ እወድሃለሁኝ እኔ ስለማከብርህና ስለምወድህ ነው፣ እኔ ስለማደንቅህ ነው። በሚስቱ ላይ በሩታ ላይ እንደዚህ ልትጫወች ነው እንዴ? እኛ ጊዜ አንሰጥሽም። እኛ እኮ አብርሽ ይደሰት ብለን ነው እንጂ ሩታን የምናከብራትና የምንወዳት ነች። ስለዚህ ሩታን ልትቀሚ ነው እንዴ? ሆ ደፋር ደፋር ነሽ እናቴ። ኧረ እንደዚህ አይነት ነገር አለ እንዲህ? በእናታችሁ ግን እኔ ተገቢ ነው ብዬ አላስብም። ማለት አንዳንዴ ክብር ሊኖረን ይገባል። ማለት ሰውን እንደዚህ ተዳፍረን ተዳፍረን ከመቅረብ የሆነ ተገቢ የሆነ ነገር እንትን ማለት አለብን ብዬ ነው የማስበው። ማለት እኔ እንጃ፣ እኔ የአሁኑ እንትን የአሁኑ አይን አውጣነታችን እኔ በጣም እየገረመኝ ነው። በጣም እየገረመኝ ነው። ሴት ልጅ እንደዚህ ስኮን እኔ ደስ አይለኝም። ማለት ክብር ሊኖረን ይችላል ይገባል ብዬ ነው የማስበው። እኛ ክብር ሊኖረን ይገባል ማለት እንደዚህ መሆንም የለብንም ብዬ ነው የማስበው። ሴቶች ነን። ሴት ልጅ ደግሞ ክብር ሲኖራት ነው ሁሉም ነገር እንትን የሚለው እንጂ እንደዚህ ያልተገባ ነገር እየሰራች እንደዚህ እየሆነች አይደለም። ማለት እኔ የማውቀው ሴት ልጅ እንደዚህ ስትጠይቅ አይን አውጥታ ያው በሩታም በሁሉም ተጀመረ ብለን ስንንጨረጨር ይቺ ደግሞ የባሰችው ገና ቀለበት ያለገ ሚስቱ እያለች ገና ከሚስቱ ጋር ተጣልቷል። በዚህ ሁኔታም ብትሆን ጓደኛ እንድትሆን እፈልጋለሁ። እንዴ እንዴት ነው እንደዚህ የሚባለው? እንዴት ነው? እንደውም እኮ ከባለቤትህ ጋር ታረቅ እንደዚህ በል ነው እንጂ የራስሽን ማስበለጥ አለ እንዴ? የራስሽን እንትን መሆን አለብሽ እንዴ? እኔ ተገቢ ነው ብዬ አላስብም። እውነተኛ እንትን ተሆነ ራስሽን ጠብቀሽ ራስሽን እንትን ብለሽ ነው እንጂ የሰው ባል ልቀማ ማለት ጥሩ አይደለም፣ ተገቢ አይደለም። ስለዚህ መጠንቀቅ አለብሽ የኔ እናት። የሰው ባል አትቀሚ። የሰው ባል መቀማት ዋጋ ያስከፍላል። ዋጋ መክፈል አለ። ዋጋ ትከፍልበታለሽ እናቴ። የሰው ባል አትቀሚ። እኛ ምን ነው አይን አውጣው በዛ እኮ ዘንድሮ ደግሞ አይን አውጣ፣ አይን አውጣ፣ አይን አውጣ፣ አይን አውጣ። ምንድን ነው ይህን ያህል ወንድ ጠፋ እንደ ኢትዮጵያ ውስጥ? ወንድ ተጠፋ ንገሩን። ወንድ ተጠፋ እንግዲህ ለነገሩ ወንድ ጠፍቷል እናቴ። ውትድርና እየሄደ እየተጨፈጨፈ ምን ወንድ አለ ብላችሁ ነው። ስለዚህ ምንም ምንም ልንፈርድባችሁ አንችልም። እንግዲህ ፍርዱን ለሌላ ሰው ትተናል ማለት ነው። እኛ ሴቶች ወንዶች እየጠፉ ስለሆነ፣ ወንዶች እየተቀሙ ስለሆነ ፍርዱን ለፈጣሪ ሰጥተናል የሚባለው። እና እኔ በጣም ነው ግን እንትን የሚለኝ ማለት ሴት ሊሆነን ደግሞ ክብራችንን ማስከበር አለብን ብዬ ነው የማስበው። እኔ በበኩሌ እኔ እንጃ በክብራችን እንኳን ባንደራደር፣ የሰው ልጅ እኮ ብዙ ነገሮች ሊሳሳት ይችላል። ግን ክብራችንን እንጂ እኛ እኮ ኢትዮጵያውያኖች የኮላን የደላን የተቀባለን ምንም እንጂ